የ2024 የዳይመንድ ሊግ 13ኛ ከተማ በሆነችው ጣሊያን ሮም በርካታ የኢትዮጵያን አትሌቶች ለአሸናፊነት ይፋለማሉ። እነማን በምን ዘርፍ ይወዳደራሉ የሚለውን መረጃ ይዘንላችኋል። በፔሩ ሊማ እየተካሄደ ያለው ከ20 ዓመት በታች የዓለም 20ኛው አትሌቲክስ ሻምፒዮና እንደቀጠለ ነው። ዛሬ ምሽቱን ኢትዮጵያ ተጠባቂ የፍጻሜ የሜዳሊያ ውድድሮች አሏት። በዝርዝር እንነግራችኋለን። የፓሪስ ኦሎምፒክን ጨምሮ ሊጠናቀቅ ከ24 ሰዓት ባነሰ ጊዜ ስለቀረው የዝውውር መረጃዎችን ጨምሮ ሌሎች ጉዳዮችን ይዘን መጥተናል። እስከ ፍጻሜው ድረስ አብረን እንድንቆይ እንጋብዛለን። መነሻችንን በጉጉት ከሚጠበቀው ትልቁ የዳይመንድ ሊግ ውድድር እናድርግ። የ24 ዳይመንድ ሊግ 13ኛ ከተማ በሆነችው ሮም በርካታ ኢትዮጵያን አትሌቶች ለአሸናፊነት ይፋለማሉ። በወንዶች 5000 ሜትር 9 ኢትዮጵያን አትሌቶች ለማሸነፍ እርስ በርስ የሚያደርጉት ፉክክርም ይጠበቃል። በውድድር ዓመቱ 12:36.73 በመግባት የዓለማችን የምንጊዜም ሁለተኛው ፈጣን ሰዓት ባለቤት ሀጎስ ገብረ ሕይወት በቀዳሚነት ተቀምጧል። የበጋ ኦሎምፒክ የብር ሜዳሊያ አሸናፊው በሪሁ አረጋዊ ሌላኛው በውድድሩ ለአሸናፊነት የሚጠበቅ አትሌት ነው። በኦስሎ ዳይመንድ ሊግ 12:38.95 የገባው ዮሚፍ ቀጀልቻና የቶኪዮ ኦሎምፒክ የወርቅ ሜዳሊያ ባለቤት አትሌት ሰለሞን ባረጋ ከአሸናፊዎቹ ተርታ ይጠበቃሉ። ጥላሁን ኃይሌ፣ ቦኬ ደርባ፣ እንደሻው ረታ፣ መለሰ ንብረትና መሐመድ ሱልጣን በውድድር የሚካፈሉ ኢትዮጵያን አትሌቶች ናቸው። በሴት 1500 ሜትር የዓለም የቤት ውስጥ ውድድር አሸናፊዋ ፍሬወይኒ ኃይሉ፣ ብርቄ ኃይሎም፣ ወርቅነሽ መሰለና ንግስት ጌታቸው ለአሸናፊነት ይጠበቃሉ። በሴቶች የ3000 ሜትር መሰናክል አትሌት ሎሚ ሙለታ በብቸኝነት ኢትዮጵያን ወክላ የምትወዳደር አትሌት ነች። አትሌት ሎሚ በ3000 ሜትር መሰናክል በ33ኛ ኦሎምፒክ የገባችበት 9 ከ0607 የውድድር ዓመቱና የግል ምርጥ ሰዓቷ ሆኖ ተመዝግቦላታል። በነገራችን ላይ ይህ ውድድር እጅግ አጓጊና በጉጉት የሚጠበቅ ከሉዘን ዳይመንድ ሊግ የቀጠለ ሌላኛው ውድድር ነው። ሁሉ ስፖርት ለአትሌቶቻችን መልካም እድል እንዲገጥማቸው ይመኛል። ድል ለኢትዮጵያ አትሌቶች! እናንተም እስኪ ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ comment box ላይ ሀሳብ አስተያየታችሁን አስፍሩላቸው። እኛ ወደ ሌሎች መረጃዎች እናልፋለን። የፓሪስ ኦሎምፒክ ማግስት የተጀመረው የፔሩ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ነው። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያን አትሌቶች የሚጠበቁበት የፍጻሜ ውድድር ዛሬ ምሽት ይካሄዳል። በፔሩ ሊማ እየተካሄደ በሚገኘው 20ኛው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ሶስተኛ ቀኑ ላይ ይደርሷል። ኢትዮጵያን አትሌቶች የሚጠበቁባቸው የተለያዩ ርቀቶች አሉ። ከእነዚህ ውስጥ የ3000 ሜትር ሴቶች መሰናክልና የ3000 ሜትር ወንዶች ፍጻሜ ናቸው። ኢትዮጵያን አትሌቶች ያሸንፉበታል ተብለው ከሚጠበቁት የ3000 ሜትር መሰናክል ውድድር አትሌት ሲምቦ አለማየሁና አትሌት ፍሬወይኒ ገሰሰ ይጠበቃሉ። ኢትዮጵያን በመወከል ከሌሊቱ 7 ከ37 ላይ ለፍጻሜ የሚወዳደሩ አትሌቶች ናቸው። ሲምቦ አለማየሁ በፓሪስ ኦሎምፒክ ተሳታፊ ነበረች። ፍሬህይወት ገሰሰ ግን እነ አሸብር ወልደ ጊዮርጊስ በሚመሩት የኢትዮጵያ ኦሎምፒክ ኮሚቴ ለፓሪስ ኦሎምፒክ ኮሚቴ ስሟን ሳያስተላልፍ በመቅረቱ ምክንያት በውድድሩ ሳትሳተፍ ቀርታለች። ከውድድሩ ማግስት በተሰጠው መግለጫ ግን እነ አሸብር ወልደ ጊዮርጊስ ፍሬህይወት ገሰሰ ያልተሳተፈችው ከዶፒንግ ምርመራ ጋር በተገናኘ ነው የሚል መግለጫ ቢሰጡም፣ የኢትዮጵያ ዶፒንግ ኮሚቴ በበኩሉ ግን ይህ ሳይሆን የቀረው በኦሎምፒክ ኮሚቴውና በእነ አሸብር ወልደ ጊዮርጊስ እንዝላልነት እንጂ በእኛ ችግር አይደለም የሚል ምላሽ ሰጥቶ ነበር። አሁን ይህች አትሌት እንግዲህ ዳግም የመወዳደር እድሉን በሌላ ዘርፍ አግኝታለች ማለት ነው። ሁለቱም ሴቶች ማለት ነው እንግዲህ የሲምቦና ፍሬህይወት ገሰሰ ማጣሪያ ውድድራቸውን ከየምድባቸው በአንደኝነት ነበር በማጠናቀቅ ማለፍ የቻሉት። ዛሬ ለሜዳሊያ ይጠበቃሉ። በተጨማሪም በወንዶች 3000 ሜትር ፍጻሜ ኢትዮጵያ ዛሬ ሜዳሊያዋን ታስመዘግባለች ተብሎ ይጠበቃል። ይበልጣል ጋሻውና አትሌት ገብሩ አብርሃ ኢትዮጵያን በመወከል ሌሊት 8 ከ17 ላይ የሚያደርጉት ውድድር የሚጠበቅ ጉዳይ ነው። በፍጻሜው በተጨማሪም ኢትዮጵያን አትሌቶች የሚሳተፉባቸው ሶስት የማጣሪያ ውድድሮች ቀጥለው ይካሄዳሉ። ከምሽቱ 3 ከ30 የሴቶች 3000 ሜትር ማጣሪያ ይደረጋል። አትሌት አለሽኝ ባወቀና አትሌት ማርታ አለማየሁ የኢትዮጵያን አትሌቶችና ኢትዮጵያ ሀገራችንን በመወከል ለዚህ ውድድር የሚሳተፉ ሲሆን፣ 800 ሜትር የሴቶች የግማሽ ፍጻሜ ደግሞ አትሌት አስቴር አሬሬ ኢትዮጵያን በመወከል 5:58 ላይ ወደ ፍጻሜ ለማለፍ ትወዳደራለች። የሌሊት 6 ሰዓት የሚደረግ ውድድር ነው። በ800 ሜትር ወንዶች ግማሽ ፍጻሜ ደግሞ አትሌት ጀነራል ብርሃኑ ከምሽቱ 6 ከ20 ወደ ፍጻሜ ለማለፍ ይፋለማል። ከዚህ በፊት የመጀመሪያ ዙር ማጣሪያውን በጥሩ ውጤት ነበረ ጀነራል ማለፍ የቻለው። የ800 ሜትር ማጣሪያ ውድድር አትሌት አስቴር አሬሪ ከምድቧ ሁለተኛ ደረጃን በመያዝ እንዲሁም አትሌት ጀነራል ብርሃኑ አንደኛ ደረጃን በመያዝ ወደ ግማሽ ፍጻሜ ማለፋቸውን የምናስታውሰው ጉዳይ ነው። እንግዲህ ዛሬ ሌሊቱን የሜዳሊያ አሰጣጥ ስነስርዓት ነበር። የ5000 ሜትር ወንዶች የሜዳሊያ አሰጣጥ አትሌት አብዲሳ ፈይሳ የብር ሜዳሊያን ማሸነፍ ሲችል፣ ከዛ በዘለለ ደግሞ አትሌት መዲና ኢሳና አትሌት መቅደስ አለምሸት የወርቅና የብር ሜዳሊያዎችን መቀበል ችለዋል። ይህ እንግዲህ በጣም ጥሩ ሊባል የሚችል አይነት ውጤት ነው። ኢትዮጵያ እንግዲህ በአሁኑ ጊዜ ከዓለም በሁለተኛ ደረጃ ላይ መቀመጥ ችላለች በውድድሩ። ይሄ ጥሩ ሊባል የሚችል ጅምር ነው ማለት ነው። ምክንያቱም ከፓሪስ ኦሎምፒክ በአንድ ሜዳሊያ ነው ያነሰችው። አንድ ወርቅና ሁለት ብሮችን በመያዝ ከዓለም በሁለተኛ ደረጃ መቀመጧና በቀጣይም ሊሻሻል ይችላል ተብሎ ይጠበቃል። አውስትራሊያ ነች እስካሁን በሁለት ወርቅና በአንድ ብር በሶስት ሜዳሊያ ከዓለም አንደኛ ላይ የሆነችው። ኢትዮጵያ በአንድ ወርቅና በሁለት ብር በሶስት ሜዳሊያ ሁለተኛ ነች። ቻይና በአንድ ወርቅ፣ በአንድ ብር፣ በአንድ ነሐስ በሶስት ሜዳሊያ ሶስተኛ። ደቡብ አፍሪካ በአንድ ወርቅ፣ በአንድ ብር፣ በአንድ ነሐስ በሶስት ሜዳሊያ ሶስተኛ። እንዲሁም ክሮኤሽያ አምስተኛ፣ ጃማይካ በአንዳንድ ወርቅ አምስተኛ ናቸው። ኬንያም እንዲሁ አምስተኛ ነች በአንድ ወርቅ። ኔዘርላንድም እንዲሁ አምስተኛ ደረጃ ላይ በአንድ ወርቅ ተቀምጠዋል። በቀጣይ የሚኖረውን የደረጃ ሰንጠረዥ እንነግራችኋለን። ዛሬ በፔሩ ሊማ ተጠባቂውን የፍጻሜ ውድድር ለሚያደርጉ አትሌቶቻችን መልካም እድል እንዲቀናቸው ሁሉ ስፖርት ምኞቱን ይገልጻል። ወደ ሌሎች መረጃዎች እንለፍ። ፈረንሳይ የፓሪስ ኦሎምፒክን በአስደናቂ ሁኔታ አስተናግዳ ካጠናቀቀች በኋላ የክረምት ፓራኦሎምፒክ ጨዋታዎችን እያስተናገደች ትገኛለች። ኢትዮጵያ በ17ኛው የክረምት ፓራኦሎምፒክ ጨዋታ በአራት ውድድሮች ትሳተፋለች። ኢትዮጵያ በ17ኛው የክረምት ፓራኦሎምፒክ ጨዋታዎች በአራት ውድድሮች የምትሳተፍ ሲሆን ሁሉም የ1500 ሜትር የሩጫ ውድድሮች መሆናቸው ተገልጿል። በሴቶች አይነ ስውራን ምድብ በ T13 ወይም በጭላንጭል አትሌት ትዕግስት ገዛኸኝ ትሳተፋለች። በሙሉ ለሙሉ አይነ ስውራን ወይም በ T11 ደግሞ በሴቶች አየሽ ጌቴ እንዲሁም በወንዶች ይታያል ስለሺ ከሁለት መሪ አሯሯጫቸው ጋር ኢትዮጵያን ይወክላሉ። አሯሯጮቹ ስባለው በቀለ ለያየሽ የተመደበ ሲሆን አትሌት ክንዱ ሲሳይ ደግሞ ለይታያል የተመደበ አትሌት መሆኑ ተጠቁመዋል። በውድድሩ አሯሯጮችና አትሌት እኩል ክብርና ሽልማት እንዳላቸው ከዓለም አቀፉ ፓራ ኦሎምፒክ ኮሚቴ የተገኘው መረጃ ያሳያል። በወንዶች T46 ወይም ከክርን በላይ እጅ ጉዳት ውድድር አትሌት ገመቹ አመኑ ኢትዮጵያን ይወክላል። የትናንትና መክፈቻው በጥሩ ሁኔታ ነበር የተከናወነው። በእርግጥ እንደ ዋናው ኦሎምፒክ ነው ባይባልም። ወደ ውጭ ስፖርታዊ መረጃዎች አለፍን። ቪኒሺየስ የዘረኝነት ጥቃት ከደረሰባቸው ሜዳውን እንደሚለቁ ገልጿል። የሪያል ማድሪዱ የፊት መስመር ተጫዋች ቪኒሺየስ ጁኒየር የዘረኝነት ጥቃቶች የሚደርሱባቸው ከሆነ ከቡድን አጋሮቹ ጋር ሜዳውን ለቀው ለመውጣት ማሰባቸውን ይፋ አድርጓል። ብራዚላዊ የፊት መስመር ተጫዋች ቪኒሺየስ ጁኒየር ባለፈው ዓመት በተቃራኒ ቡድን ደጋፊዎች ተደጋጋሚ የዘረኝነት ጥቃቶች ሲደርሱበት ነበር። በዚህ ጉዳይ ከክለቡ ጋር መነጋገሩን የገለጸው ቪኒሺየስ ጁኒየር ሌሎች ተጫዋቾችን መነጋገራቸውንና ዘረኝነት ከተፈጸመ ሜዳውን ለመልቀቅ መወሰናቸውን አስረድቷል። በአሁኑ ሰዓት ስፔን ውስጥ እየተደረጉ የሚገኙ እርምጃዎች ዘረኝነትን ባያጠፋውም ቀስ በቀስ እንዲቀንስ ያደርጋል የሚል እምነት እንዳለው ቪኒሺየስ አያይዞ ገልጿል። በሌላ መረጃ ሰማያዎቹ ግብ ጠባቂያቸውን በውሰት እየሰጡ ነው። የምዕራብ ለንደኑ ክለብ ቼልሲ በአሁኑ ሰዓት በክለቡ ዝርዝር ውስጥ ተመዝግበው ካሉት ስምንት ግብ ጠባቂዎች ውስጥ የተወሰኑትን በውሰት በመስጠት ላይ ናቸው። ስፔናዊ ግብ ጠባቂ ኬፓ አሪዛባላጋ በአንድ የውድድር ዓመት ውሰት ወደ በርንማውዝ አቅንቷል። ሌላኛው ግብ ጠባቂ ፔትሮቪች በአንድ ዓመት የውሰት ውል ስትራስቡርግን ለመቀላቀል የሕክምና ምርመራውን በማድረግ ላይ ይገኛል። አሰልጣኝ ኤንዞ ማሬስካ በዚህ ዓመት ሮበርት ሳንቼዝን የክለቡ ቁጥር አንድ ግብ ጠባቂ አድርገው መምረጣቸው ሲገለጽ፣ ሰማያዎቹ ካሏቸው ስምንት ግብ ጠባቂዎች ውስጥ ስድስቱ በዋናው ቡድን ስብስብ ውስጥ የተያዙ ግብ ጠባቂዎች ናቸው። ከነዚህ በውሰት እየቀነሱ ሲሆን አርሰናል የዝውውር ጥያቄ ማቅረቡ ደግሞ ሌላኛው መረጃ ነው። የሰሜን ለንደኑ ክለብ አርሰናል በአሮን ራምስዴል ምትክ ስፔናዊን የኤስፓኞል ግብ ጠባቂ ሁዋን ጋርሺያን ለማስፈረም ይፋዊ የዝውውር ጥያቄ ማቅረባቸው ተገልጿል። መድፈኞቹ ለግብ ጠባቂው 20 ሚሊዮን ዩሮ ማቅረባቸው ሲገለጽ፣ ኤስፓኞል በበኩሉ 30 ሚሊዮን ዩሮ መጠየቁን ፋብሪዚዮ ሮማኖ ዘግቧል። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል ከሁዋን ጋርሺያ ጋር ቀደም ብሎ በግል ከስምምነት መድረሱ አይዘነጋም። መድፈኞቹ በተጨማሪም የዝውውር መስኮቱ ሳይጠናቀቅ የ22 ዓመቱን እንግሊዛዊ ሳም ቲክሌ ቡድኑ ሶስተኛ ግብ ጠባቂ አድርገው ለማስፈረም ማሰባቸውን ይፋ ሲያደርጉ፣ የዩናይትድ የወሩ ምርጥ ተጫዋች ማን ይሆናል የሚለው ጉዳይ ደግሞ ሌላኛው መረጃችን ነው።
በአሰልጣኝ ኤሪክ ቴን ሃግ የሚመሩት ማንቸስተር ዩናይትዶች የወሩ የነሐሴ ወር ምርጥ ተጫዋች እጩዎች ይፋ አድርገዋል። በዚህ መሰረት ናስር ማዝራዊ፣ አማድ ዲያሎ እና አሌሃንድሮ ጋርናቾ የዓመቱ የመጀመሪያ ወር የማንቸስተር ዩናይትድ ምርጥ ተጫዋች እጩ ሆነው ቀርበዋል። የወሩ ምርጥ ተጫዋች ማን ይሆናል ብላችሁ ታስባላችሁ? እስኪ እናንተ ሀሳብ አስተያየታችሁን አጋሩን። ቀደም ሲል አርሰናል ግብ ጠባቂ ለማስፈረም እየተንቀሳቀሰ ነው ብለናችሁ ነበር። አሮን ራምስዴል ሳውዝሃምፕተንን ሊቀላቀል ነው እየተባለ ነው። እንግሊዛዊ የአርሰናል ግብ ጠባቂ አሮን ራምስዴል ሳውዝሃምፕተን በቋሚ ዝውውር ለመቀላቀል የሕክምና ምርመራውን በማድረግ ላይ መሆኑ ተገልጿል። የ26 ዓመቱ ግብ ጠባቂ አሮን ራምስዴል ሳውዝሃምፕተንን በ4 ዓመት ኮንትራት እንደሚቀላቀል ተዘግቧል። መድፈኞቹ ከግብ ጠባቂው ዝውውር አጠቃላይ 25 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ እንደሚቀበሉ ተገልጿል። አሮን ራምስዴል በምትክ የስፓኞል ግብ ጠባቂ ሁዋን ጋርሺያ በቀጣይ ቀናት ያስፈርማሉ ተብሎ እየተጠበቀ መሆኑን ቀደም ሲል ባሉት መረጃዎች ነገርናችሁ። ወደ ሌላ መረጃዎች እንለፍ። ባርሴሎና የመሀል ተከላካይ ለማስፈረም ከፍተኛ ጥረት በማድረግ ላይ ይገኛል። የዝውውር ገበያው ሊጠናቀቅ ጥቂት ቀናትና ሰዓታት ብቻ ሲቀሩት ባርሴሎናዎች ቡድናቸውን ለማጠናከር እየታተሩ ይገኛሉ። ክለቡ በበርካታ ጉዳዮች እየታመሰ ሲገኝ፣ በቅርቡ ደግሞ በመከላከሉ ክፍል ውስጥ ኤሪክ ጋርሺያና አንድሪያስ ክሪስቴንስን አዲስ ጉዳት አጋጥሟቸዋል። ባርሴሎና የባየር ሊቨርኩሰን ተከላካይ የሆነውን ጆናታን ታህን ለማስፈረም ቀደም ብሎ የሞከረ ቢሆንም የሊቨርኩሰን ዳይሬክተር የዝውውር ጭምጭምታዎች ሁሉ ውድቅ ሲያደርጉ ነበር። ሆኖም ሃንሲ ፍሊክ እስካሁን በዝውውሩ ምንም ተስፋ ያልቆረጠ ሲሆን አሰልጣኙ የባርሴሎና ማኔጅመንት ክፍል ጀርመናዊ ተከላካይ ለማስፈረም እንዲሞክሩ ጠይቋል። እንደ ፍሎሪያን ፕሌተንበርግ ዘገባ የባርሴሎና sporting director የሆኑት ጄኮ በጆናታን ታህ ዝውውር ላይ በቀጥታ እየተሳተፉ እንደሆነ ተነግሯል። ባርሴሎና ባለፈው ውድድር ዓመት ሊቨርኩሰን የቡንደስሊጋ ዋንጫን ሲያነሳ ቁልፍ ተጫዋች የሆነውን የመሀል ተከላካይ ለማስፈረም 20 ሚሊዮን ዩሮ ለመክፈል ዝግጅት ማድረጋቸው ተገልጿል ማለት ነው። ለማንኛውም ከሁሉ ስፖርት ያዝንላችሁ መረጃ ይህንን ይመስላል። በቀጣይ ሌሎች የዝውውርና የአትሌቲክስ መረጃዎችን ይዘን እንመጣለን። ቢቀነሱ፣ ቢጨመሩ፣ ቢሻሻሉ የምትሏቸው ነገሮች ካሉ ጻፉልን። Like፣ share፣ subscribe በማድረግ የኢትዮጵያ እግር ኳስ፣ አትሌቲክስ፣ የውጭ ሀገር የእግር ኳስ እንዲሁም ሌሎች የስፖርት መረጃዎች እንድታገኙ እንጋብዛለን። በተለይ የፔሩ ሊማ አትሌቲክስ ሻምፒዮናና የፓሪስ ፓራኦሎምፒክ መረጃዎችን ከሁሉ ስፖርት በልዩ ሁኔታ ታገኛላችሁ። የአሁኑን አበቃን። መልካም ጊዜ። ቻው ቻው።